بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
አለበት። የማትችለው ነገር ቢያዛት ዋጅብ አይደለም፣ አትገደድም። እምቢ ብትለውም ያኒ ማዕሲያ አይደለም። የማትችለው ከሆነ፣ ከችሎታዋ በላይ ከሆነ። ኢዘን አሁን ልጠይቃችሁ እስቲ፣ ሚስት ባልዋን የምትታዘዘው በሁለት ትላልቅ ሸርጦች ናቸው። አንደኛው ሸርጥ ምንድን ነው? ትእዛዙ የአላህን ማዕሲያ የሌለበት መሆን አለበት። በዝርዝር እነግራችኋለሁ ኢንሻአላህ። ሁለተኛ beyond እንትን መሆን የለበትም። እሷ የማትችለው ነገር ቢጠይቃት አልችልም ማለት ትችላለች። ለምን አትታዘዝም አይባልም። እነዚህ ሁለት ሸርጦች ናቸው። አሁን እነዚህ ሁለት ሸርጦች ከመጓዛችን በፊት አንድ ምሰሶ አለ። ከዛ ምሰሶ ነው የምንጀምረው። የነቢያችን ምሰሶ ትልቅ ሐዲስ አለ። ከዛ ጀምረን ነው ሚስት ባልዋን እንዴት አድርጋ እንደምትታዘዘው የምናውቀው። ትልቁ ምሰሶውና ትልቁ ሐዲስ ምን ይላል? لا طاعة المخلوق في معصية الخالق። حديث صحيح። لا طاعة المخلوق في معصية الخالق። ማንኛውም ሰው አባት፣ እናት፣ ባል፣ ምን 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 የሆነውን ነገር ሰው አላህን ማዕሲያ አድርገህ እሱን መታዘዙ ከባድ ወንጀል ነው፣ ባልም ቢሆን። ስለዚህ لا طاعة المخلوق ሰውን መታዘዝ ወይም የሰውን ትእዛዝ መቀበልና መፈጸም አይበቃም። إذا كان في معصية الخالق የአላህን ማዕሲያ ካለበት ማለት ነው። እሺ፣ الآن نبدأ። አርእስቱ ምን ይላል? يعني طاعتها دون المعصية። ሴት ባልዋን መታዘዝ አለባት። በምን? በሁለት ሸርጦች፣ አንዱ ማዕሲያ ሳይሆን ሁለተኛ ደግሞ የምትችለው ነገር መሆን አለበት አለ። ለምሳሌ ብዙ ጊዜ የሚገኘውና በብዙ ቴሌፎን የሚመጣልኝ ልንገራችሁ፣ ከናንተ ማለት ነው፣ ከመላው ዓለም። أمرها أن تسقط ما في بطنها፣ በሆዷ ያለው የተረገዘ ልጅ አውርጂው አላት። እዚህ ላይ جميع العلماء اتفقوا እምቢ ማለት አለባት አሉ። አላህ የኸለቀው አውርጂው ቢላት እዚህ ላይ የባሌ ጣዓ ነው፣ የባሌ ትእዛዝ ነው ብላ ማስወረድ አይገባም። ምክንያቱም የአላህ ማዕሲያ ስላለበት አሉ። ከዛ ቀጥሎ ምን አሉ ዑለማዎች? وإن أسقطته ارتكبت جريمة፣ በሆድዋ ያለ ካስወረደችው ወንጀል በወንጀል ውስጥ ገብታለች እንላለን። ይህ አንደኛው ደረጃ ነው። وإن كان بعد 4 شهور كلاهما قاتلا نفس፣ ከ4 ወር በኋላ፣ ከ4 ወር በላይ የተረገዘ ልጅ ከሆነ ግን ሁለቱም ባልና ሚስት የሰው ነፍስ አለ ሐቅ ገድለዋል ተብሎ ይከሰሳሉ። ተግባባን ወንድሞች? አውርጂው ይላታል፣ እምቢ ትላለች። ወይም እሺ ብለው ተስማምተዋል። ካወረደችው እንግዲህ የዑለማዎቹ ዝርዝር አለ እዚህ ላይ እና ሐራም የሚሆንበት አለ፣ መክሩህ የሚሆንበት አለ። ወላኪን 4 ወር የሞላበት ልጅ ግን ካስወረደችው ሁለቱም ሰዎች በወንጀል ተከሶ በህግ ይቀጣሉ። በዚህ አዱንያ ካልተቀጡ ግን በአኼራ በእሳት ነው የሚቀጡ ሁለቱም። ምክንያቱም ሩህ ከገባበት ልጅ ማስወረድ አይፈቀድም። ተግባባን ወንድሞች? ያኒ ይህ የህይወታችን ህግና ደንብ ስለሆነ ቀስ ብዬ ነው እየተናገርኩ ያለው። ጠይብ፣ ሌላ ምሳሌ ልስጣችሁ። ኢዛ አመረሃ አልጂማዕ፣ በብልትዋ ሳይሆን በሌላ ቦታ፣ በዛ ሌላ ቦታ ግንኙነት ላርግ ካንቺ ጋር ካለ የጅብ عليها أن لا تطيع፣ እምቢ ትላለች። ምክንያቱም إتيان المرأة في دبرها حرام። ስለዚህ እዚህ ላይ ጣዓ ማድረግ የለበት። ወይም ስሜትዋ ተከትላ ወይም ደግሞ በቃ ልቧ ይጠፋታል አንዳንድ ጊዜ በሴክሱ ምናምን እንደዚህ ከመረቀነች፣ ወይም ደግሞ እሱ ስለፈለገ ብላ እሱን ለማርካት ብላ በማንኛውም ነገር በዛ ቦታ መቅረብ የለባትም። Okay፣ ሌላ إذا أمرها أن تقطع أبوها وأمها፣ ከአባትሽ ከእናትሽ ግንኙነት ማድረግ የለብሽም ከነጭራሱ ከነሱ ጋር ግንኙነት ቁረጭ ቢላት እምቢ ትላለች። ከኔ ጋር ያላችሁ ወንድሞች፣ በነገራችን ላይ እነዚህ ትላልቅ ትላልቅ ተማሪዎቻችን አሉ ይህን የሚይዙ። ነቢያችን እንዳሉ ያኔ ምንድነው ያሉ ነቢያችን? ليليني أولو النهى والعقول፣ አቅል ያላቸው ትምህርት የቀመሱና ጥሩ ጥሩ ትላልቅ ሰዎች በእኔ ቀረብ ቀረብ ይላሉ ማለት አለባቸው። ምክንያቱም የተሰጠው ትምህርት ያኔ በመጽሐፍ ይሁን በጭንቅላታቸው ይሁን አዝለው ለሌላ ሰው እንዲሰጡ ማለት ነው። ጃህል ጃህል ወደ ዓለሙ መቅረብ የለበትም፣ ከማዶ መስማት አለበት። እሺ፣ አሁን ተማሪዎቻችን አሉ፣ አመቱላህ አለች ትታየኛለች። ሌሎቹ አሉ ወይ? ካሉ ኢንሻአላህ እስቲ ያዙልኝ ይህ ነገር። እሺ፣ ኢዛ አመርሃ ኢዘን በሌላ ቦታ ጅማዕ ካላት እምቢ ትላለች። አባትና እናት ዘመድ አዝማድ አልፈልግም ከነጭራሱ ከነሱ አትቅረቢ ካላት እምቢ ትላለች። ለምን? لأن قطيعة الرحم من كبائر الذنوب። ዘመድ አዝማድ ከአባትና ከእናት ጀምሮ ወንድም፣ እህት፣ አክስት፣ አጎት ከነዚህ ጋር መቁረጡ ትልቅ ወንጀል ነው። قطيعة الرحم ትልቅ ወንጀል ነው። እምቢ ትለዋለች። لأن القطيعة من كبار الذنوب. طيب، ሌላ لو أمرها أن يجامعها في نهار رمضان፣ ረመዳን ቀን ነፍስሽን እፈልጋለሁና የግብረ ስጋ ማድረግ እፈልጋለሁ ካለ የፈለገውን ብትርና ዱላ ቢያነሳ የፈለገውን ላዕና ቢያደርግ እምቢ ትለዋለች። ከዛ ቀጥሎ እሱ አስገድዶ ግንኙነት ካደረገ ቅጣቱ ወንጀሉ እሱ ይሸከመዋል። እሷ አንድ ቀን ብቻ ቀዳ ታወጣለች። እሱ ግን መጀመሪያ ቶባ ማለት አለበት። ሁለተኛ ያ ቀን ደግሞ ቀዳ ማውጣት አለበት። ሶስተኛ 60 ቀን መጾም አለበት አለማቋረጥ ማለት ነው። እና እንደዚህ የመሳሰሉ ቅጣት ይደርስበታል ካስገደዳት ማለት ነው። ጠይብ፣ ሌላ ለው አመረ الرجل زوجته ليس نعم يقول የእንትኑ የባል ትእዛዝ ለሚስቱ እናንተ እንደምታስቡት አይደለም፣ ወይም ክፍት ነገር አይደለም። أمر الرجل زوجته ليس على الإطلاق። እንደዚህ በቃ ሴት ባልዋን መታዘዝ አለባት ብለን እፍኝ አድርገን እንደዚህ አንልም። ላ፣ ቀይድ አለው፣ ሽሩጥ አለው። በል የንቀሲሙ ኢላ ሰላሳ። ሴቶች በደንብ ይህን ነገር ብትሰሙት ይጠቅማቸዋል። ሚስት ባልዋን ማክበር የባልዋን ትእዛዝ መከተል በሶስት ይከፈላል አሉ ዑለማዎቹ። በሶስት ይከፈላል። አው ማን ነው የሚያውቀው? ይህ እንግዲህ ማንም ሰው አያውቀውም። ለዚህ ነው علم فريضة العلم طلب العلم فريضة ያሉ ነቢያችን። طلب العلم فريضة على كل مسلم፣ ሁሉ ሙስሊም ማወቅ ያለበት ነገር ማወቅ አለበት ያሉ ለዚህ ነው። ኢዘን አንዲት ሴት ባልዋን የምትታዘዘው በሶስት ነገር ይከፈላል አሉ። አንዱ አምሩላህ አልመሕድ፣ ለየት ያለ የአላህ ትእዛዝ ሲሆን መተለን ስገዲ ይላታል። እምቢ ካለች አላህንና ባልዋን ነው ወንጀል ያደረገችው። ወንጀልዋ ለአላህና ለባልዋ ነው። ሰሊ አላት። ይህ የእንትን ነው የአላህ ሐቅ ስለሆነ እዚህ ላይ እምቢ ማለት የለባትም። ለምሳሌ ሕጂ ይላታል። አንቺ ሐጅ ወጅቦብሻል፣ ገንዘብ አለሽ፣ ማሕረም አለሽ ይላል። ሐጅ አላደርግም ትላለች። ላ ማለት የለባትም። ሱሚ ረመዳን ይላታል። እምቢ ማለት የለባትም። ይህ የአላህ ሐቅ ነውና ይህ ለየት ያለ መለፍ ፋይል አለው። አንዱ ምንድነው እንግዲህ ከሸርጦቹ ወይም ከሶስቱ ክፍሉ አንዱ የአላህን ሐቅ የሆኑ ነገሮች በሙሉ አንድ ክፍል ይይዛሉ። ሁለተኛ أمر الزوج المحض። محض ምን ማለት ነው? ይህ ለየት ያለ የባልየው ሐቅ ብቻ ነው። ይህ ነገር ምንድነው እሱ? ለምሳሌ أريدك يعني ነፍስሽን እፈልጋለሁ፣ ስጋ ግንኙነት እፈልጋለሁ።
በቃ አሁን በቃ ነይና እንተኛ። ይህ ለየት ያለ personal የእሱ ሐቅ ነውና እምቢ ማለት የለባትም። ሌላ ምሳሌ፣ ምሳ ስርልኝ፣ ምሳ ለመብላት ፈልጋለሁ። የእሱ ሐቅ ብቻ ነው ይህ ነገር፣ እሺ ማለት አለባት። ልጁ ወተት ይፈልጋልና ወይም ወተት ስርለት ወይም ጡትሽ ስጪው ይጠብ፣ እንትን ከጡትሽ ወተት ይጠጣ፣ እምቢ ማለት የለባትም። ስለዚህ የእሱ ሐቅ ብቻ የሆነ አለ፣ የአላህ ሐቅ ብቻ የሆነ አለ። ስንት ሆኑ? ሁለት። ሶስተኛ የእሷ ሐቅ ነው፣ እሱ መብት የለውም። እዚህ ግን ካዘዛት የእሱ ሐቅ ነው። ካዘዛት እዚህ ላይ ምን እንላለን? ከፈለገች እሺ ትላለች፣ ካልፈለገች እምቢ ትላለች። ይህ ሶስተኛ ነው። ምሳሌ ልስጣችሁ። ለው ጠለበ ሚንሃ አን ተዒሽ ወዋሊደይህ መዓሁ፣ አገባትና አሁን አባቱና እናቱ አምጥቶ እቤት አብረን ነው የምንኖረው ብሎ ነገራት። ወላሂ እኔ ሐቄ ለብቻዬ ትዳር ይዘህ ለብቻዬ እንድታኖረኝ ነውና አልፈልግም ለማለት ትችላለች፣ መብትዋ ነው። ወላኪን አባቱና እናቱ ከቤት ጠርጋ እንዴት ህልናዋ ይፈቅድላታል? እና እሺ ብላ መታዘዝ ይኖርባታል። ምርጫ ግን አላት። ምክንያቱም ባል ሚስቱን ለብቻዋ ማኖር አለበት እንጂ አባት፣ እናት፣ እህት፣ ወንድም ምናምን አምጥቶ እዛ በቃ እንደ እንትኑ ይህ የእሷ መብት ነው። ይህ ሶስተኛ ነው። ለምሳሌ ሌላ ምሳሌ ልስጣችሁ። ጅማዕ እፈልጋለሁ ይላታል። ግብረ ስጋ ካንቺ ጋር እፈልጋለሁ፣ ላኪን እሷ ታማለች፣ አትችልም። እዚህ ላይ እምቢ ማለት ትችላለች። ከፈለገች ደግሞ እረ ለባሌ ይጣመው እንጂ እየተሰቃየሁ ምን አለበት ብላ ደግሞ ነፍስዋን ትሰጠዋለች። ጠይብ፣ መተለን ሌላ ምሳሌ ልስጣችሁ። አን ዩፋሪቀሃ ቢሰፈር አክተር ሚን 6 ሽሁር፣ ይህች ሴት ባልዋ ወደ ሰፈር ይሄዳል። ከ6 ወር በላይ እዛ ሰፈር ይቆያል። እዚህ ላይ የእሷ መብት ነው። እስከ 6 ወር የእሱ መብት ነው። ከ6 ወር በኋላ ከቆየ ግን ከፈለገች አልሐምዱሊላህ ብላ ትኖራለች። ካልፈለገች ግን ቃድ ቤት ሄዳ ኒካሁን ልታወርድ ትችላለች። ወንድሞችና እህቶች፣ ይህ ሁሉ አሁን የምለው ነገር የማይሰራበት ነው፣ ግን መሰራት ያለበት ነገር ነው። አሁን ሰምታችሁ ታውቃላችሁ፣ አንዲት ሴት ባልዋ ያኒ ባልዋ ተሳፍሮ ለ6 ወር፣ ከዛ ከ6 ወር ካለፈ ከሳ ኒካሑ ያወረደች ሰምታችሁ ታውቃላችሁ? አንሰማም፣ አልሰማንም አይደለም? ጠይብ፣ እሷ አሁን የምታደርገው የባልዋን ፍቅርና ሐያ ይዘዋትና ያኒ መሆን የለበትም ብላ ነው ወይስ ህጉ ስላላወቀች ነው? እንግዲህ ህጉም አታውቀውም፣ ህጉም አታውቀውም። ላኪን መብትዋ ነው። ከ6 ወር በኋላ አለምንም ምክንያት እሷ ሳትፈቅድ ከ6 ወር በኋላ በሰፈር ላይ ከቆየ የእሷ መብት ነው ኒካሁን ለማውረድ። ጠይብ፣ ኢዘን እዚህ ላይ ምን እንላለን? ቱጢዑሁ ተከሩመን፣ ቱጢዑሁ ተከሩመን፣ ያኒ እሷ የእሷ በጎ ፍቃድ ሆኖ ካልሆነ በስተቀር እምቢ ለማለት ማዕስያ አይደለም። እንዲያውም እምቢ በማለት ሐቅዋ ለመውሰድ ትችላለች። ጠይብ፣ ለምሳሌ ሌላ ምሳሌ ልስጣችሁ። ኢዛ አመረሃ አን ተዒሸ መዐሁ ወብሂ ዐይቡን ከቢሩን የኩኑ ሚን አስባብ ፈስኽ ልዓቅድ፣ ካገባችሁ በኋላ በይፋ የወጣና የተገለጸላት አንድ ትልቅ ጉድለት አለበት። እሱ ትልቅ ፍቺ፣ በሱ ምክንያት ፍቺ ለመጠየቅ የምትችልበት ነገር ዔብ አገኘችለት ጉድለት። ይህን ይህን አንልም፣ ላኪን አንድ ትልቅ ነገር አገኘችለች። ለምሳሌ በሽታም ነው፣ ሴት ለመቅረብ አይችልም፣ ወይም አንድ ነገር ጉድለት አለበት፣ ወይም ደግሞ እኔ የዲን ተከታይ ነው ተብሎ ሰላት ብቻ ነው የሚሰግድ እንጂ ዱርዬ ነው። አልሙሂም አንድ ትዳር ፍቺ የምትጠይቅበት ምክንያት ትልቅ ምክንያት አግኝታ እዚህ ላይ ከባሌ ይሻለኛል ብላ ዝም ካለች የእሷ መብት ነው። ጠላቅ ከጠለበች ደግሞ የእሷ መብት ነው። وفي هذا الشيء الذي من حقها أن تطيعه أو ترفضه ستؤجر።
እንግዲህ አሁን ምሳሌዎች የሰጠኋችሁ ወንድሞችና እህቶች ያኒ ለኔ ይክፋኝ ለሱ ይጣመው እሱ ብላ ሰብር አድርጋ ዝም ካለች አላህ አያጠፋላትም፣ አጅር ይሰጣታል። ያኒ ሱብሃንአላህ አላህ ስብሐነ ወተዓላ ዩካፊኡሃ ኢንሻአላህ። ተማም ጠይብ። ወላኪን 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 ከመጣ እንግዲህ ወላኪን አሉ አፍራሽ ነው አሉ፣ ወይም አፍራሽ ነው ወይም ጭማሪ ነው። ወላኪን but ይላሉ አይደለም። ولكن هنا أشياء طاعته حرام አንዳንድ ነገር አለው ግን ባልን መታዘዝ ትልቅ ሐራም የሚሆንበት ጊዜ አለ። مثال ذلك هي جاهلة የእሷ መብት ነው ይህ ነገር። ጃሂላ ነች፣ ምንም አታቅም። ውዱእ እንዴት እንደሚደረግ ሰላት እንደሚሰገድ አታቅም። تريد أن تتعلم ዕልም ለመውሰድ ትፈልጋለች። እምቢ አለ። ዕልም ምናምን የለም ዝም ብለሽ ቤትሽ አርፈሽ ቁጭ በይ አላት። لا يعلمها እሱም አያስተምራትም። ولا يأتي بمعلمة ወይም አስተማሪ አምጥቶ አያስተምራትም። ولا يأذن لها أن تخرج ወይም ዕልም ለመውሰድ ብላ ከቤት እንድትወጣ እምቢ አላት። هنا لا تطعه أبدا እሱን መታዘዝ የለባትም። ምክንያቱም ዕልሚ ፈርድ ነው። አለ ዕልም በምንድን ነው አላህን የምትገዛ? በሽርክና በኩፍርና በቢድዓ ስለሆነ እምቢ ካለ አለሱ ፍቃድ ትወጣለች፣ ማዕስያ አይደለም። እና لا تطعه لأنه يحرم عليها أن تعبد الله على جهل አላህን መገዛት በጀህል የማይፈቀድ ስለሆነ እቤት ቁጭ ብላ ባሌን እታዘዛለሁ ማለት ከባድ ወንጀል ነው። مثال آخر ሌላ ምሳሌ ልስጣችሁ። مرضت ታማለች ልጅቷ። فأمرها أن تصبر ولا تذهب إلى الطبيب። በቃ ገንዘብ የለኝም ወይም ደግሞ ዝም ብለሽ በጣም ስስታም ስለሆነ እባክሽ ሰብር አድርጊ፣ ዝም ብለሽ ሰብር ጥሩ ነው እያለ በሆስፒታልም አይወስዳትም፣ ዶክተርም አያመጣላትም፣ መድኃኒት አያመጣላትም። እሺ ባሌ እኮ ነው በቃ አልቻልም ምናምን እንደዚህ እምቢ አለኝ ብላ ዝም አለች። እሺ ሰብር ጥሩ ነው። ولكن قال العلماء إذا صبرت وهي تعلم أن مرضها هذا يقتلها فهو حرام أن تطيعه بل تطالبه። ይህን በሽታ ያለባት እንደሚገድላት የምታቅ ከሆነ የእሱን ትእዛዝ ነው ብላ ቁጭ ብላ ወደ ዶክተር አለመሄድዋ ትልቅ ወንጀል ነው። እንዲያውም ከሞተች ሌላ መለፍ ይከፈታል፣ ሌላ ጉድ ይከፈታል ማለት ነው። ስለዚህ ያላት በሽታ እስከ ሞት ድረስ የሚያሰጋት ነገር ከሆነ የባሌ ትእዛዝ ነው ብላ ቁጭ ማለቱ አይበቃም፣ ሐራም ነው። እሱም ከባድ ወንጀል ነው ያደረገው፣ እሷም ደግሞ እሱን መታዘዝ አይበቃም። خلاص አሁን እስካሁን ድረስ ያልኩት ነገር ትንሽ comment እፈልጋለሁ። 5 ደቂቃ። ያው የጀመርነው ስልት እንግዲህ የማማር ስልት እንደዚህ ነው። ዝም ብዬ ከቀጠልኩ እንዳይከማችና ዝርክርክርክ እንዳይገባበት እስካሁን ድረስ ያልኩት ምን ጭማሪ ምን አስተያየት አላችሁ? ይህ ሁሉ አሁን ያልኩት በሙሉ ሴቶች ያውቁታል አያውቁትም? ጠቃሚ ነው ጎጂ ነው? ይህ ነገር እስቲ ምሳሌ እየሰጣችሁ ለ5 ደቂቃ comment ስጡኝ እላለሁ። Okay, mic free። ይታዩኛል። አመቱላህ አለች፣ አኺፊላህ አለ፣ አቡ አኒስ ቆይስት list ላይ እንግዲህ የለውም እንዳይሉ አቡ አኒስ አለ፣ ማሻአላህ አመቱላህ አለች፣ አዝሚን አለ፣ الله أكبر። አኺፊላህ ነበር፣ የት ወጣ? نعم ኑርጀና አለች፣ ኡም አብዲን አለች፣ ምን አለች፣ አሉ አሉ። ኢንሻአላህ እስቲ mic free፣ mic free ለእናንተ።
Mic ኢንሻአላህ ተሰምቷል። بارك الله فيكم። መጀመሪያ እንኳን ኡስታዛችን መጡልን፣ እንኳን አፊያዋ ተመለሰ አልሐምዱሊላህ ከረፍት በኋላ ኢንሻአላህ። እንግዲህ በመጀመሪያ ሚስት በባሏ ላይ ያላት ሐቅ ማለት ባሏን ጧዓ የምታደርግበት ሐቆች ተዘርዝረውልናል፣ በጣም clear አድርገው። ያ ሐቅ በመጀመሪያ حدود አለው። በዛ حدود ውስጥ መሆን አለበት። ያ ግንድ የሆነ ሕዱዱ ምንድነው? لا طاعة لمخلوق على معصية الخالق።
ለአንድ ፍጡር ለፈጣሪ ወንጀል በሆነ ነገር መገዛት የለም። በዛ ውስጥ መሆን አለበት። የእሷ የሰውየው ሊያዛት ሲያዛት በዛ ክልል ውስጥ መሆን አለበት። ለምሳሌ አንድ አርግዛ ሴትየዋ አስወርጅ ቢላት ይሄ የእሱ ሐቅ አይደለም፣ ጧዓ ልታደርገውም አትችልም። No ልትለው ይገባል። እና እንደዚህ ያለው አላህን በሚወንጀል ነገር በፍጹም እሺ ልትለው አይገባም። ያለ ቦታው ሊገናኛ ቢፈልግም no ልትለው ይገባታል። ግን ይሄ አንደኛው ክፍል ሲሆን፣ ሌላው ግን ለምሳሌ አላህን ለመገዛት በአላህ ሐቅ ካዘዛ ግን እሺ ማለት አለባት። لو أمرها أن يجامعها في نهار رمضان እምቢ ማለት አለባት። No እኔ እሺ አልልም ማለት አለባት እስከ ቻለች ድረስ። ግን وإن أكرهها لا شيء عليها إلا القضاء ذاك اليوم ያን ቀን ቀዷ ታወጣለች። በሱ ላይ ግን ያ ሸርጥ የተቀመጠው መጀመሪያ ባሪያ ነፃ ማውጣት፣ እንደዛ ካለ መጨረሻ ላይ ቢጦም እንኳ 60 ቀን ያለማቋረጥ መጾም አለበት፣ ቅጣት አለበት። ያ ሁሉ አለበት በሱ ላይ። በሷ ላይ ሙጣዋዓ ካላደረገች ነፃ ነች ከእንደዚህ ያለ። ግን إكرام الزوج زوجها ينقسم ሶስት ክፍል አለው ብሎ ተናግረውናል። لو أمرها في حق الله يجب طاعتها በአላህ ሐጅ አድርጊ፣ ሐጅ አላደረግሽም አላደርግም፣ ዘካ ውጪ አላወጣም፣ ስገጅ አልሰግድም ካለች በዚህ ላይ ወንጀለኛ ትሆናለች። በዚህ ላይ እሺ ማለት አለባት። ሁለተኛው أمر الزوج المحض لشخصيته ለግሉ ብቻ የሚያዘው ነገር ማዕሲያ ከሌለው እሺ ልትል ይገባታል። ሶስተኛው ደግሞ أمر الزوجة የራሷ مثلا أمرها أن تعيش مع والديه የእሷ እንትን ነው፣ እሺ ብላ የባለቤት እናትና አባት የኔ እናትና አባት ማለት ናቸው ብላ ካለች ማሻአላህ አጅር አላት። ግን እሷ እኔ እኮ ያገባኸኝ ብቻዬን ተከብሬ ብቻ መኖር ነው የምፈልገው ካለች የእሷ መብቷ ነው። لها اختيار። ሌላው ደግሞ አሟት በዛን ጊዜ እሱን ልታስደስተው የማትችል ከሆነ ካመማት እምቢ ማለት መብቷ አላት። ምርጫው ግን እሺ ኢንሻአላህ እሱ ስሜቱ ተነስቶ እሱ እንደዚህ ብዬ ልረብሸው አልፈልግም፣ እሺ ብሰቃይም አጅርን ከአላህ ጠብቃለሁ ካለች اختيار አላት፣ የእሷ ነው። تطيعه تكرما إذا أمرها أن تعيش معه وبه عيب يبيح الفسخ للنكاح አሁንም የእሷ መብት ነው። فلها الاختيار። በዚህ መልኩ እንደዚህ ያለውን እህቶቻችን መብት ቢያውቁ ከእንደዚህ ያለ ጭቆናና መወናበድ መደናበር ይወጡ ነበር ብዬ አምናለሁ። ሴቶች በተለይ ይህን ሕቁቅ የእናንተ የሚመለከታችሁ ስለሆነ በደንብ እናዳምጥ፣ እንማር። ከኛ እናንተን ይመለከታል የዛሬው ለምን መብታችሁ ስለሆነ ማለት ነው። والله أعلم። Mic free።
ረሕመቱላሂ ወበረካቱ። እኔም የምጨምርበት ሀሳብ ትንሽ አለኝ። በእውነት ኡስታዝ መሐመድ በጣም በጣም ብዙ ነው የተማርነው ስለ ሴት special አሁን ዛሬ በተናገሩበት ላይ እኛ በእውነት ሴቶች ብዙ ሐቅ ያለን አይመስለንም እና የባሏን ጣዓ ያደረገች ሁሉ ነገርን ያደረገች ጀነት ትገባለች የሚል ነገሮች ብዙ ስለምንሰማ ብዙ ተጎድተን ነው የምንኖረው ተሸክመን ማለቴ ነው። እና በዛሬ በሰማንበት የምንሰራ አላህ ያድርገንና እንደዚህ መብት ያለንና አላህ መብታችንን እንደዚህ የጠበቀልን አይመስለንም ነበረ። በጣም እንፈራለን። ሁለተኛም የባህል ነገሮችም ስላለብን ልጆች ካሉን ያው ልጅ አለንና እንሸከም ምን እናረጋለን እያል ሁሉ በደልን እየተሸከምን ነው የምንኖረው ማለት ነው። እና ዛሬ በሰማንበት አላህ የሚሰራ ያድርገንና ለወደፊቱ ያው ሐቅ እንዳለን እናውቃለን ማለት ነው፣ እንሰራለን። እና ሁለተኛም አንድ ጥያቄ በሐጅ ባሉት አሁን ባለቤቴ ሐጅ ከኔ ማግባት በፊት አድርጎ ነበረ። ግን እኔ አሁን የሐጅ ለማድረግ ችሎታ እያለኝ ሐጅ ፈልጋለሁና ሐጅ አስደረገኝ ካልኩት እኔ ማድረግ አልችልም። እኔ አንድ ጊዜ አድርጌያለሁ። ሐጅ አንድ ጊዜ ብቻ ነው፣ ሁለቴ አይሆንም ስለኝ አሁን ሐጅ ከማን ጋራ ማድረግ ነው የምችለው? ያለ ሙህሪም ማድረግ ስለማልችል ይህንን ኡስታዝ መሐመድ መልሱልኝ ደስ ይለኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ መጀመሪያ ተሳስተዋል። ሁለት ሐጅ አይፈቀድም ማለቱ 10፣ 20፣ 100 ሐጅ ይፈቀዳል። ሁለተኛ ነገር መብቱ ነው እሱ። እኔ ካንቺ ጋር ሐጅ አልሄድም ማለቱ መብቱ ነው። አንቺ ሌላ ወንድም፣ አባት ምናምን እንደዚህ መፈለግ አለብሽ፣ እሱ ካልፈለገ ማለት ነው። ማሕረም ካላገኘሽ ደግሞ ሐጁ አልወጀበብሽም። በቃ ሐጅ ሳታረግ ዝም በይ ማሕረም እስከምታገኝ ድረስ እንጂ ግዴታ አይደለም እሱ ካንቺ ጋር መሄድ። ግን ሐጅ ሄዳለሁ ስትዩ ፈርድ ሐጅ ከሆነ እምቢ ማለት የለበትም። ማሕረም ሁንልኝ ግን ከፈለገ ነው። Okay፣ እሺ፣ mic free።
بسم الله الرحمن الرحيم። እንግዲህ ማሻአላህ አሁን በተጠቀሰልን በዚች በአጭር ደቂቃ ውስጥ ብዙ መልእክቶች ተላልፈዋል ብዬ ገምታለሁ። እነዛን ሁሉ መዘርዘር አይቻልም፣ ሰዓቱ ስለሌለ ዋና ዋና ነጥቦችን ለመጥቀስ ሞክራለሁ። የመጀመሪያ የእስልምና ውበቱ እዚህ ቦታ ላይ ይገለጻል። لا طاعة لمخلوق بمعصية الخالق፣ ለማንኛውም ማንኛውም ማለት ለፍጡር መታዘዝ የለም አላህ Subhanahu Wa Ta'ala በማይወደው ነገር፣ በወንጀል ላይ አላህ በማይወደው ነገር ላይ መታዘዝ የለም። ግለሰብም ይሁን መንግስትም አባት፣ ባል፣ ማንኛውም ማን ይሄ የእስላም ፍትሃዊ ምን አይነት ፍትሃዊ የሆነ ዲን እንደሆነ አስተምህሮቱ ደግሞ ግልጽ እንደሆነ የማያሻማ እንደሆነ እዚህ ላይ እንደዚሁም ማክበርና ማምለክ የተለያየ እንደሆነ ባላችሁን አክብሩ እንጂ አምልኮ አልተባለም። አክብሯቸው እንጂ አምልኳቸው አልተባለም። ይሄ ብዙ ጊዜ ሰዎች ላይ የሚደባለቅ ነገር ነው አይደለም እንዴ? ማርያምን ምን ይላሉ? ወላዲቷ ማርያም ትማርሽ ይላሉ፣ ተገላገልሽ ይላሉ፣ እያከበርናት ነው ይላሉ። ግን ይሄ እነሱ እያመለኳት ነው እንዴ? እሷን ምን እያመለኳት እንጂ እያከበሯት አይደለም። ልክ እንደዚሁ ብዙ ጊዜ አንዳንድ ሴቶች ባሎቻቸውን ያከበሩ ይመስላቸዋል እንጂ እያመለኳቸው ነው። በሁሉም ነገር እሺ እያሉ ይሄ ማምለክ ይባላል። ኸይሩንም ሸሩንም ሲያዝ እሺ የምንል ከሆነ በተቃራኒው አንዳንድ ወንዶችም አሉ ባሎቻቸውን ወንዶች ሚስቶቻቸውን የሚያመልኩ የሆኑ ያም እንግዲህ እዚህ ላይ እንረዳለን። ሁለተኛ እስልምና ለሁሉም ነገር መፍትሄ እንዳስቀመጠ መፍትሄ ያለው በባልና በሚስት መካከል ለሚነሱ ጭቅጭቆች መፍትሄ ያለው የቱ ጋር ሐቅ እውነት እንዳለ የሚረጋገጥበት ሚዛን አለ። ሶስተኛ እንዲህ አይነቱን ነገር በማወቃችንና በመረዳታችን ከብዙ ነገር ከብዙ ወንጀል እንዳናለን። አንዳንድ ጊዜ ካለማወቅ የተነሳ ማለት ነው። ካለማወቅ የተነሳ ብዙ ወንጀል እንሰራለን። ከአላህ እንጋጫለን፣ ከሸሪዓው፣ ከቤተሰብ፣ ከብዙ ነገር እንጋጫለን። መብቱ የኛ ሆኖ ሳለ ሳናውቅ መጥፎ የሆነ አካሄድ እንሄዳለን። መጥፎ የሆነ አካሄድ። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ይሄን አይነት ነገር ካወቅን አካሄዱን እናውቃለን። መርሐባ ምንም ችግር የለም። ለምሳሌ ቅድም እንደተባለው አንዲትን ሴት ባሏ ልጄ ጽንሱን አስወርጂ ቢላት ምን ችግር አለ? አስወርዷለሁ። ግን ከዚህ በፊት ሸሪዓ ይፈቅዳል ወይስ አይፈቅድም? Let's go ና እንሂድና ሼኽን ጠይቅ። ድብድብ ጦርነት አያስፈልግም ማለት ነው። አሊም ጋር እሷ ታውቃለች ይሄን ፈትዋ ምን እንደሆነ። አሊም ጋር አለ እንዴ? እሷ ፈትዋ አትሰጠው። ና እንሂድ አሊም ጋር ትሄዳለች። አሊሙ ይሄ የ5 ወር ልጅ ልታስወርዱ እንደ ሐራም ነው ብሎ አንተ ጃሂል ብሎ በደንብ አድርጎ አስተምሮ ይመልሷል ማለት ነው። ጦርነት ሳይመጣ ምን ሳይል። ግን እሷ ይሄን የማታውቀው ከሆነ ወይ ታስወርድና ወንጀል ላይ ትወድቃለች፣ ወይም ደግሞ ጦርነት ከሱ ጋር በመክፈት ሌላ ነገር ውስጥ ትገባለች። የምታውቅ ከሆነ ህጉ የምታውቅ ከሆነ በሰላማዊ በሆነ መንገድ ጉዳዮችን መፍታት ትችላለች ነው። ይሄ እንግዲህ አንዱ የማወቅ ጥቅም ነው። والله أعلم። جزاكم الله خير። Mic free።
بارك الله فيكم። إذن አሁን the first portion አሁን ያስተማርኩት ተጣራ ማለት ነው። በእኔም በእናንተም ያን ተጣርቶ ወደ audience ቀረበ። አልሐምዱሊላህ። እንቀጥል። አሁን ሁለተኛው من حقه የእሱ መብት ነው አሉ ألا تدخل في بيته من يكره፣ እሱ የሚጠላው ሰው የፈለገውን ሰው ቢሆን ወደ ቤቱ ለመግባት የማይፈልጋቸው ሰዎች እሷ መፍቀድ የለባትም። ወለው ዋሊደይሃ አባቷም እናቷም ቢሆኑ። እዚህ ላይ ተጠንቀቁ ሴቶች። አባትም እናትም እንግዲህ ቁረጫቸው ከነሱ ጋር ትሄደ ሳይሆን እቤቴ መጥተው ሊገቡ አልፈልግም፣ ይህ መታዘዝ አለባት። ግን ወደ ቤታቸው ሄዳ ከሳቸው ጋር ማደር መዋል ቀጢዓት ራሒም ሳታደርግ አባቷ፣ እናቷ፣ እህቷ፣ ወንድሟ ሁሉ ሊከለክላት አይችልም። ላኪን እዚህ ቤቴ የፈለገውን ሰው ቢሆን ከፍተኛ መብት ያላቸው አባትና እናት ናቸው እነሱ ቢሆንም ብሎ ካዘዘ ልታስገባቸው አይፈቀድም። ወዓለይህ አላ የፍዓል ዛሊክ፣ ላኪን እሱ ይህን ማለት የለበትም። ይህ አባትሽ እናትሽ እዚህ ማየት የለብኝም ብሎ ይህ በጣም ትልቅ ይቀፋል ነገሩ። ወላኪን ሹፉ፣ ላኪን ዑለማ ምን አሉ? ኢላ ኢዛ ረአ ማ የድፈዕሁ ሊዛሊክ፣ አባትዋና እናትዋ ወደ ቤቱ ከመጡ አንዳንድ ነገር አይተዋል ባይመጡ ይሻላል ብሎ መጥፎ ነገር ካየ መከልከል ይችላል። ምሳሌ ሁሉ ነገር ወንድሞች፣ እኔ ምሳሌ እወዳለሁ። ምክንያቱም ጭፍን ያለ እፍን ያለ በምሳሌ ነው የሚገለጸው። ለምሳሌ ኢዛ ካኑ አስሓብ አልፊትና፣ አባትዋና እናትዋ ሁሉ አባት እኮ አይደለም ጥሩ እኮ አይደለም ሁሉ አባት ጥሩ ነው እንደ ወንድሞች። ስንት እንቁራሪት አለ፣ ስንት አባትና ስንት እንትን እባብ የሆኑ አሉ። እና مثلا إذا كان الأب والأم أصحاب الفتنة የፊትና ሰዎች ከሆኑባትና እናት እዛ ሲመጡ ብትክትክትክ አድርገው ፊትና የሚያስገቡ ከሆነ እዛ በባልና ሚስት ሊከለክላቸው ይችላል። أو يأتي شخص معهما፣ ወይም ደግሞ አንድ ሰው አለ ባልየው የማይወደው ከነሱ ጋር ጠጋ ብሎ ከአባትና ከእናት ጠጋ ብሎ የአክስቷ ልጅ ነሽ ብሎ የአጎቷ ልጅ ነሽ ብሎ ከነሱ ጠጋ ብሎ ይገባና እዛ ቤት እዛ መጥፎ መጥፎ ስራ የሚሰራ ከሆነ አባትዋም እናትዋም ይህ ልጅም ሁሉ ሊከለክላቸው ይችላል። ብዙ ጊዜ ይከሰታል ወንድሞች። አባት የወንድሙ ልጅ ይዘው ይመጣል። እዛ ሲጫወቱ፣ ቡና ሲጠጡ፣ ሻይ ሲጠጡ ምናምን ምናምን ብዙ ነገር ይፈጠራል። እሺ أو يأتي مثلا أو يفسدون مثلا يفسدون عليها عقيدتها። አባትና እናት ድክ ያሉ ሱፊያና የቢድዓ ሰዎች ናቸው። ቤትዋ ይመጡና እንዴት የመሰለ የታነጸ يعني polished የሆነ ዓቂዳ እያላት መጥቶ ያበላሹበታል። የእሷን ዓቂዳ የእሷን ጭንቅላት እጥብ አድርጎ እንትን ያሉ ይከልክላቸዋል። መግባት አይፈቀድላቸውም። እሷም እንድታስገባቸው አይፈለግም። በዲንዋና በዓቂድዋ የሚጫወቱ ከሆነ። مثال آخر كلما جاءت أمها እናትዋ ስትመጣ ወደዛ ልጅ يعني ወደ ልጅቷ ማለት ነው። እናትዋ ስትመጣ እዛ ቤት ውላ ወደ ቤቷ ስትመለስ ልጅቷ ትቀየራለች። ማታ ከባልዋ ጋር በቃ ዝም ብላ ዝርክርክርክ ትላለች። ምን ነካሽ? ምንም አታናግረኝ፣ ካንተ መናገር ደስ አይለኝም። ምን ነካሽ አንቺ? እናትሽ መጣ ምን አለችሽ? ምንድን ነው እናቴ ታውቃታለህ እንዴ? እንዴ እናቴ ፈታነሽ እንዴ? እናቴ ምንድነሽ እንዴ? ትሳደባለች። ጥሩ እኮ ነበረች ትናንትና ከትናንትና በፊት በጣም መልካም ነበሩ። እናትዋ መጣችና ከዛ ከዓስር በኋላ ሄደች። ከመቅሪብ በኋላ ልጁ ሲመጣ በቃ 60 ምስማር አስቆየችና እዚህ ቁጭ በላለችው። ምን ነካሽ? ወላሂ ምን አገባህ አንተ። ይህ ነገር ካለ እናትዋን መከልከል አለበት፣ ይችላል፣ መብቱ ነው። ጠይብ መተለን የጣሊያን ህዝብ አሉ። ጣሊያን እንግዲህ ሁሉ ሰው የራሱ ባህል የራሱ ምሳሌ አለ አይደለም? ጣሊያን አንድ ምሳሌ አላቸው። ምክንያቱም ቦርኮ ሲሉ በእነሱ ቦርኮ ምናምን ምናምን ስድባቸው አይቻልም። በጣም አማችን ይጠላሉ ጣሊያኖች። አማች ማለት የባልየው እናት ወይም የእናቱ የሚስቱ እናት ማለት ነው። በጣም ይጠላሉ። አማች የምትባለው ነገር ጠላት መሆኗን ያውቃሉ እነሱ። እሺ አንድ ምሳሌ አላቸው። ምሳሌው ምን ይላል? በአንድ መንደር ነው በጣም ከባድና መርዛም የሆነ እባብ ነበር። ይህ እባብ ስንት ሰው ነው የፈጀው? አንድ ጊዜ ከነደፍህ መሞትህ ነው፣ ሌላ የለም። በጣም ትልቅ መርዝ የተሸከመ እባብ ነው። ሊገድሉት ብሎ ስንት ወጣቶች ምናምን አልቻሉም። ብዙ ሰው ገደለ። አሁን በቃ ሁሉ ሰው እንቅልፍ አጣና አንድ ቀን አማች ያኒ ዝም ብላ እንትን ምግብ እየሰራች እንደዚህ በታች መጣና ቁጭ ብላ እያለች እባቡ መጣና ነደፋት። ሲነድፋት ያ የተገኘው ነገር የሚያስቅ ነው። እሱ ሞተ ያሉ እባቡ ሞተ። ለምን ሞተ? የእሷ መርዝ የጋለና የበረታ መርዝ ነበርና እባቡን ገደለ ይላሉ። እንግዲህ የእነሱ ተረት ነው ይህ ነገር። ምንድነው መልእክቱ? መልእክቱ ምንድነው? አማች እኮ እንደዚህ ነች ለማለት ነው የፈለጉ። እኔ ግን እጠይቃለሁ ጥያቄ፣ አማችዋ የባልየው እናት ነች ወይስ የሚስቱ እናት ነች? ይህ ትልቅ question mark ያስፈልገዋል። ምክንያቱም አማች ነው የተባለው እንጂ የእሷ እናት አልተባለም፣ የእሱ እናት አልተባለም። ግን እናንተ በምታዩት እኔ ራሴ አስተያየት አለኝ። ሁሉ አማች አይደለችም መጥፎ፣ ብዙ አማች አሉ። والله ማር ወለላ የሆኑ አማች አሉ። እኔ አንድ ቀን ነግራችሁ ነበር። እህቴ የኔ ታላቅ እህቴ አገባችና በዛ በእንትኑ ነው። በነገራችን ትናንትና ወንድሜ አዝሚን መንደፈራ ተናገሪ ይላት ነበር አንዲት ልጅ። ያቺ ክርስቲያን ነበርኩ ከጨለማ ወጥቼ ወደ ብርሃን ገባሁ፣ ከሽርክ ወጥቼ ወደ ብርሃን ገባሁ በአንተ ካሴት ምናምን ያለችው መንደፈራ የምትባለው። እና ቃሉ ራሱ መነበብ አቃታችሁ። መንደፈራ መንዳፈራ ምናምን አላችሁ አይደለም? አኺፊላህ ግን መንደፈራ አንዲት የኤርትራ ከተማ ነች አለ። ታስታውሳላችሁ? ያቺ መንደፈራ እኔ የተወለድኩባት ከተማ ነች። እዛ ያኒ ለ20 ዓመት ለ15 ዓመት የተቀመጡ ያኒ እኔ የተወለድኩባት የእናቴ አባቴ እንትን አገር ነች፣ ከተማ ነች መንደፈራ። አባቶቻችን ሲነግሩን ምን ይላሉ? መንደፈራ የተባለችው ምክንያት አሉ፣ ተመልከቱ እንግዲህ ወላሂ ዓለም እንዴት እንደምትቀየር ታውቃላችሁ። ይህች ከተማ እልም ያለች ጫካ ላይ የነበረችው አሉ። ብዙ አውሬ ነበሩ፣ አንበሳ ምናምን፣ ነብር፣ አውሬዎች፣ ዝሆን፣ ብዙ እንስሳዎችና እባቦች ምናምን የማትደፈር ከተማ ነበረች። አሁን እነዛ ከአገር ወደ አገር የሚሳፈሩ ዘላኖች ኮብሎ ኮብሎ ሲመጡ ይህ ጫካ ወደ ከተማ ተቀይሮ አገኙት። ከዛ ምን አሉ? ይህች ማን ደፈራት አሉ። መንደፈራ መን ደፈራ ያኒ ማን ደፈራት፣ በዛ ስም ተሰጣት ማለት ነው እንጂ እልም ያለች ጫካ ነበረች አሉ። ይህ እንግዲህ within bracket ዝም ብዬ ለእንትን ነው። እሺ አሁን من حقه ألا تدخل في بيته من يكره፣ እሱ የሚጠላው በቤቱ መግባት የተከለከለ ነው። እንደ አባት፣ እንደ እናት፣ እንደ አማች ማለት ነው። ጣሊያኖች ያሉሽ እንግዲህ ስህተት ሊሆን ይችላል ብቻ ሳይሆን እንግዲህ እባብ ሰውን ነድፎ እባቡ የሚሞተው ሰምተን አናውቅም፣ ግን ምሳሌ ነው። Okay፣ من حقه የሱ ከሱ መብቶች አንዱ التزين له፣ يعني ተበጃጅታ ወደ እሱ መቅረብ የሱ መብት ነው፣ የእሷ ዋጅብ ነው። ይህን እወቁት ሴቶች። ተበጃጅታ يعني የመጥበኽና የማድቤት ሽንኩርትና ሊጥ ምናምን ቀይ ሽንኩርት፣ ነጭ ሽንኩርት፣ የትናንትና ያደረ ማከሮና በልታ ጥርሷን ሳትፍቅ يعني የሶስት ቀን ዝግን ያን ቀይ ወጥ ነበር፣ እሱም ላስ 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 አርጋ ጥርሷን ሳትፍቅ የለበሰችው ልብስ ደግሞ ማሻአላህ ማሻአላህ ምን አይነት ነው? ይህን አርጋ ወንድሜ አብዱ መጣህ እንዴ? እሺ እንግዲህ ምሳ ላቅርብልህ ትላለች። يعني እጇ የቆረፈደ ነው ገና በእንትኑ በክሬም አርጋ እንትን አላደረገችም፣ ሸቶ አልተቀባችም፣ ጥሩ ልብስ ለሱ ብላ እንትን አላለችም። يعني ሱብሓነላህ አልዓዚም በብብትዋ እንደዚህ ላብ ብቻ ነው ያለው። የሁሉ ነገር ችላ ማለቱ የሱ መብት ነው። ሐቂቀተን ቢመታትም የሱ መብት ነው። ደግሞ እውነቴ ነው። እሷ የምትመዘነው ምን አይነት ሴት መሆኗን የምትመዘነው አንዱ በዚህ ነው። ያ የፈለገውን ነገር ታርግ፣ ባልዋ ሲመጣ ግን ሁሉ እርግፍ አርጋ ጥሩ ልብሳ ልብሳ ጥርሷን ፍቃ ተማም ሸቶ አርጋ ምናምን ትቀርባለች። ዒባዳ ነው ደግሞ። ሴቶቹ የማያውቁት ነገር እኮ ሙሽኪላው ይህ ዒባዳ መሆኑን አያውቁም። ልክ እንደ ሰላት፣ እንደ ዘካት፣ እንደ ስያም፣ እንደ ተስቢሕ፣ እንደ ተህሊል ዒባዳ ነው ይህ። إذن التزين له من حقه። لكن ዑለማ ምናሉ? بما لا يشبه زينة الرجال أو يشبه زينة الكفار። የምትበጃጀው እንደዚህ የምትለብሰው የካፊሮች ልብስ መምሰል የለበትም፣ ወይም ሴት ሆና የወንዶች ልብስ መምሰል የለበትም። ሱሪና ሸሚዝ አፍሮ ምናምን አርጋ መጥታ ከረቫታ አርጋ ልክ ወንድ ትመስላለች። ላ አይፈቀድም ይህ ነገር። ወይም የካፊሮች ልብስ ደግሞ ካፊሮች ብቻ የሚለብሱት ልብስ ደግሞ አርጋ መቅረብ የለባትም አሉ። طيب أو يغير ملامح وجهها ወይም ደግሞ የፊትዋን እንትን የሚቀይር፣ ማርያም የምትመስለው የነበረችው ዘንጅሮ መሰለች። መልክ ላመጣ ብላ ክሬም ፑድራ ምናምን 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 ዝም ብላ በቃ በፊልምና በሲኔማ አይቼዋለሁ ብል والله አንዳንድ ሴቶች እኮ سبحان الله العظيم ይገርማል እኮ والله ሽታቸውና ጥሩ ልብሳቸው ጥሩ የሚበጃጁት ነገር ጠሃራ ብቻ ነው ትላለህ። እንደዚህ normal ስትሆን ሴትዋ ታስጓጓለች። يعني ሄዳ በቃ በክሬም በፑድራ በሊጥ በምን በምን በኩል ምናምን ፊትዋን ስንት ስታረግ ልክ ወደ ዘንጀሮ ነው የምትቀየረው። ግን አያውቁም ሴቶቹ፣ مشكلة እኮ አያውቁም። ምክንያቱም መልካቸው በእነሱ አይን እያዩ ነው። በእነሱ አይኑ አይታይም ወንድሞች፣ መልካቸው በወንድ አይን መታየት አለበት። والله አንዳንድ እኔ ዘመዶች አሉ፣ ጎረቤቶቻችን አሉ፣ ምን አሉ እንደዚህ normal ስታያት እኮ ጥሩ ሴት ነች ማሻአላህ ምናምን ስትል ትቆይና يعني ምን ወደ ሰርግ ስትሄድ የምታረገው ልክ ድመት ትመስላለች والله። ስለዚህ ምን አሉ ምንድነው ያሉት? ያለ አንድ ትግርኛ ምሳሌ አለ፣ ግን ብዙ ትግርኛ ስለማይገባችሁ ለትግርኛ ተናጋሪዎች ብቻ ጊዜ ለማጥፋት ስለማልፈልግ ነው። على كل حال يعني የፊትዋን ውበት መቀየር የሌለበት መሆን አለበት። أو يمس صحتها የዑለማ ያሉት አንድ ነገር አልተውም ዑለማ። ወይም በጤናዋ የሚጫወት ነገር አርጋ يعني መበጃጀት የለባትም። ጤናዋ መነካት የለበትም። የመልኳ መነካት የለበትም። ኩፋር መምሰል የለባትም። ወንድ መምሰል የለባትም። ከዚህ ከወጣ ጥሩ ልብስና ጥሩ ሸቶና ጥሩ ክሬም ጥሩ ፖድራ ምናምን ማድረግ ይቻላል። እንዲያውም የሱ መብት ነው። እንደዚህ አድርግ ብሎ ቢያዛት ይችላል። ይህን ልብስ ልበሺ፣ እኔ ይህን ልብስ ደስ አይለኝም ብሎ يعني እንትን ካለ والله እኔ ልንገራችሁ ሐቂቀተን የማልወደው ልብስ ለብሳ ካየሁት ሚስቴ አንድ ቀን ነግራታለሁ፣ ይህን ልብስ ጥሩ አይደለም እላታለሁ። እሺ በቃ ወይም ረስታ ወይም ደግሞ ምን አለበት እኔ እወዳለሁ ብላ ትለብሳለች። ረባክሽ የኔ እህት ይህን ልብስ እኮ እኔ ደስ አይለኝም አይደለም። እሺ ሶስተኛ ከለበሰችው መቀስ ነው የማመጣው። እያየች እየሰማች በመቀስ ትክ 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 ቁርጥርጥር አድርጌ يلا እንሂድ ሱቅ እላታለሁ። ወደ ሱቅ ሄደን የበለጠ ልብስ እሰጣታለሁ። خلاص እረፍ ያለ። ምክንያቱም እናንተ ሴቶች በአይናችሁ አትዩት። የምትበጃጁ መልክ የምታረጉ ለባልሽ አይደለም እንዴ? ከባልሽ ሌላ እኮ ሌላ አይፈቀድልሽም። ስለዚህ ባልሽ አይኑ መውደቂያ መሆን አለበት አንቺ የምትለብሺው። ልክ ነው፣ አንቺ የምትፈልጊው መልበስ ይቻላል። ላኪን ባልሽ የሚጠላው ነገር የሚቀፈው ነገር ግን ጥሩ አይደለም ይህ ነገር። طيب ከዛ በኋላ ولا تطعه أن تتزين وتتعطر وهي خارجة معه للمناسبات። ለምሳሌ ሰርግ አለ፣ አንድ ግብዣ አለ እና ይህን ልበሺ፣ አጭር ሸቶ አርጊ፣ ምናምን አርጊ ምናምን ማለትም እዚህ ላይ ሐቁ ነው ቢከለክላት። ከኔ ጋር አላችሁ? ወደ ሰርግ ስትሄድ እሷ የፈለገችው አጭር ለመልበስ ትፈልጋለች። ሸቶ ብዙ ሸቶ አታረግም። ከቤት ስትወጣ ሴት ሸቶ ሐራም ነው ለሷ፣ አጭር ልብስ ሐራም ነው ለሷ። ኢንሻአላህ ሴቶች ውስጥ ብትሆንም እና አንዳንድ የሚያከፋ ነገርና በጣም አውራን የሚያጋልጥ ነገር አታረጊ ካላት እሺ ብላ መታዘዝ አለባት ስትወጣ ከቤት።
طيب ولو أمرها بنزع الحجاب لا تطيعه። ለምሳሌ ሒጃብሽን አልፈልግም የሒጃብ አልቅቂው ቢላት እምቢ ትለዋለች። ምክንያቱም ሒጃብ ፈርድ ነው፣ ለሴት ውበቷ ነው፣ ዋጅብ ነው። ሒጃብ ካላደረገች አላህ ይቆጣል። ስለዚህ لا طاعة لمخلوق في معصية الخالق ስለተባለ ነው። እና ሒጃብሽ አውርደሽ በቃ ሁለታችን ተገልጠን ተቃቅፈን ወደ ሻርዕ እንሄድ፣ ወደ ጎዳና እንሄድ لا ትለዋለች። ولا تطعه أن تذهب معه إلى حفلات فيها منكر من اختلاط وغناء وقلة الأدب። እና ያጎቴ ሰርግ አለና እንሂድ። እሺ ምን አለበት እዛ ዘፈን አለ፣ ድብልቅ አለ፣ ሴትና ወንድ ሙንከራት አለ፣ አደበቢስ የሆነ ነገር አለ፣ አልሄድም ማለት አለባት እንጂ የባሌ ጣዓ ነው ብላ ከሱ ጋር መሄድ የለባትም። እዛ መሻክል ካለ ወይም ደግሞ ማዕስያ ካለ እዛ። طيب حصل في الرياض يا أخوة፣ እኔ አንድ ነገር ልንገራችሁ፣ በሪያድ የተገኘው በጣም የሚያስገርም ነገር ነው። አንዱ በአሜሪካን ኤምባሲ ነው የሚሰራው። እዚህ ኡሙል ሐማም ያለሁበት ቦታ ነው። አሜሪካን ኤምባሲ ነው የሚሰራው፣ ባለትዳር ነው። አሁን አሜሪካን ኤምባሲ በየአመቱ የ National Day ምናምን ብለው እንትን አላቸው። በዛ በግቢያቸው በዛ ኤምባሲ ግቢ ትልቅ በዓል ያደርጋሉ አመት አመት። መጠጥ ነው፣ በበርሚል ነው የሚመጣው። ቢራ ነው፣ ዊስክ ነው፣ ምንድን ነው ሁሉ ነው የሚመጣው። ዳንስ ነው፣ اختلاط ነው፣ ሁሉ ፈሳድ እዛ አለ። ምክንያቱም አሜሪካን ግቢ ሲባል ወይም ማንኛውም ኤምባሲ አገርን ስለሚወክል ያኔ እዛ ገብተህ መበጥበጥ አይቻልም፣ ወላ ፖሊስ መጥቶ እዛ አይችሉም። አሁን ይህ ሰውየው ባለትዳር መሆኑን ስላወቁ ያ ኤምባሲ ካርት ሰጡት፣ የዳዕዋ ካርት ያኔ ግብዣ እንትን ለሱና ለሚስቱ ሰጡትና ይዞ መጣና እሺ እንግዲህ ነገ ተጋብዘናል አሜሪካን ኤምባሲ እዛ ግቢ ግብዣ ስላለ እንሄዳለን አላትና ጤናማ ይመስላታል እሷ። እሺ ብላ ሒጃባ አርጋ ምናምን እንደዚህ ሁላ ትሄዳለች። ሒጃብሽን አውልቂ አላት። በመንገድ እምቢ አለች። لا ሒጃብሽን አውልቂ፣ አሜሪካኖች ናቸው እነዚህ፣ ልታሰድብኝ ነው? ረማ እንዴት ነው ከሴቶቹ አይደለም የምሆነው? አታቅም ምስኪን እሷ ምንም አታቅም። شوفوا يا إخواننا እንዴት ሰውየው እንደሚያበላሽ እና ሴቶቹ ለብቻቸው ወንዶቹ ለብቻቸው መሰላትና እሺ ብላ ሄዳ ከዛ እዛ ደጃፍ ሲደርስ ሒጃብሽን አውልቂ አላት። አላወልቅም አለችው። ኧረ አውልቂ አታሳፍርኝ፣ ኤምባሲ አለ፣ አምባሳደር አለ፣ ብዙ ምሁራች አሉ፣ ሴቶቹም ምናምን ስላሉ ቀስ ብለሽ በቃ የፊትሽን እና የራስሽን ሒጃብ ብቻ አውልቂ አላት። እምቢ እዛ ሲነታረኩ ሲነታረኩ እንደዚህ በኃይል አስገባት ማለት ነው። ገባች፣ እራት ተበላ፣ ዳንስ ጀመረ። ሰውየው ከሚስቱ ጋር ቁጭ ብሎ እያለ ምን አደረገ? አንድ Negro American ነው፣ በጣም ረዥም ነው፣ ማሻአላህ ቅርጽ ሰውነቱ ሌላ ነገር ነው አሉ። መጣና hello ብሎ ተዋወቀው። ከሚስቱ ጋርም ተዋወቀ። ቁጭ ብሎ አብረው እየተጫወቱ ይጠጣሉ። ምን አደረገ ሰውየው? ልጁ ሚስቱ በጣም ቆንጆ ነች። ይሄ ልጅ አሁን አሜሪካው ምን አደረገ? ቢራ እንትን ዊስክና ቢራ እየቀዳ ለሱ ብዙ እንደሚጠጣ አደረገው። ለሱ ብዙ እንደሚጠጣ አደረገውና እሱ ብዙ አይጠጣም አሜሪካዊው። ለሚስቱ ደግሞ ሚስቱ ራሷ አትጠጣም። ስለዚህ ለባልየዋ ብዙ እንደሚጠጣ አደረገውና ባልየው ሰከረ። እልም ያለ በስካር ውስጥ ገብቶ እዛ ሳሎን ላይ ሲንከራተት ልጅቷን ይዞ ሄደ ማለት ነው። ተስማሙ ሁለቱም። ምክንያቱም يا أخي يا أخي والله العظيم ረሱላችን ሐቢባችን ቁድወታችን በጣም ልባችን አይን ቢለናችን እኮ አስጠንቅቀዋል እኮ يعني ما خلا رجل بامرأة إلا ثالثهما الشيطان። ሒጃብ አድርጉ ሴቶቹ ሰው እንዳይለክፋችሁ ተብለዋል እኮ ነገር እምቢ አሉ። ሒጃዋን እንትን ከሸፈች። አሜሪካው መጥቶ ቁጭ አለ። ዳንሱ በጣም ሞቅሞቅ አለ። ከዛ አሜሪካዊ ይዘዋት ይሄዳል፣ ዳንስ ያደርጋሉ፣ ይመለሳል። እሱ ደግሞ ሌላ ሴት ይወስዳል፣ ዳንስ ያደርጋሉ፣ ይመለሳሉ። ልጅቷን ይዞ ሄደና ማሻአላህ ቁመቱን እንትኑን ጉብዝናውን ሌላ ነገር ነው። እንደዚህ አይታ አታውቅም። እንግዲህ ልጅቷ ከእሷ ጋር ያለው ባል አጭር ነው ምናምን ነው እንደዚህ ነው፣ ዝም ብሎ የማይረባ ነገር ነው። ሄደና ማሻአላህ ምን ልበላችሁ ለመግለጽም አይቻልም። ያኔ ከእሷ ጋር አደረች። ሰውየው በጣም ሰከረና ተሸክመው በመኪና አድርገው ቤቱ አደረሱት። ነገ ነቃ ሲል ጥዋት ልጅ የላትም የለችም።
ቢፈልግ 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 እዛ አድራ ምናምን አድርጋ ሁሉ ነገር አድርጋ በቀን አመጣትና እዛ ደጃፍ ላይ አስቀመጣት። አሜሪካዊው ገባች። የት ነበርሽ? እንደዚህ እንደዚህ፣ አንተ ሰክረሃል። ከዛ በኋላ ሴቶቹ ይዘውኝ ሄደው እንደዚህ ያደረጉ ምናምን። አልሙሂም የሴት ምክንያት ነው እንደዚህ ተባባሉ ማለት ነው። አሁን በዚህ አይነት እሱ ሲበሳጭ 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 አመት አለፈና ከአመት በኋላ ቀኑን ታውቃለች ልጅቷ፣ የበዓሉ ቀን ታውቃለች። እየቆጠረች ነበር የምትሄደው። ነገ ነው ሲባል፣ ነገ ነው የአሜሪካን ኤምባሲ እንትኑ ሲባል እሱ ዝም አለ። ካርቱን ይዞ ዝም አለ። ሊወስዳት አይፈልግም። ምክንያቱም አምና በጣም መጥፎ ስለተገኘ። እሷ ግን ቀጥሯ ቀጥሯ በቃ እንደዚህ አድርጋ ያቺ ቀን ስትደርስ እቤት ውስጥ ገብታ በትራሱ ነው፣ በእንትኑ ነው፣ በሳጥኑ ነው፣ በዶላብ ነው ምናምን ስትፈልግ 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 ካርቱ አጣችው። እና 2 ቀን ሲቀረው መኪና አድርገው እየሄዱ ያ እንትኑ አለ አይደለም ድሩጅ ሳጥን አለ አይደለም የመኪናው የፊቱ ከፈት ስታደርገው ሁለት ካርት እዛ አገኘችው። የማን ነው ይሄ? እኔ አይደለም? አዎ እሄዳለሁ ካንተ አትሄጂም፣ እሄዳለሁ አትሄጂም። እዚህ ላይ ምክንያቱም አየች፣ እዛ አየች፣ ያላየችው እዚህ አየችና በጣም ፊትና ገባ። ሽማግሌዎች ገቡ። በመጨረሻ ወደ ፍች ደረሱ ሁለቱ። ይገባቸዋል አባባሌ። ስለዚህ ራሱ ባልየው የከፈተው ችግር ነው። ስለዚህ መብቱ ነው እሱ ያኒ እክትላጥ ያለው አደብ የሌለው ሰርግ ሲሆን አትሄጅም ቢላት ወይም እንሄዳለን ቢላት ደግሞ እምቢ ማለትዋ እሷ፣ ሁለቱም ይህን ዋጅብ አለባቸው እንላለን። ጠይብ፣ ከዛ ቀጥሎ ወላ ተእባ ኢዛ ጠለበሃ ሊልፍራሽ ኢላ ዐን መረድ፣ እንዳልኳችሁ ካልታመመች በስተቀር እፈልግሻለሁ በአልጋ ካላት እሺ ማለት አለባት። ወይም ሌላ የሚከለክል ነገር ከሌላት፣ ለምሳሌ period አላት፣ ታማለች፣ ያረሰች የወለደች ነች፣ ገና እንትኗ ጠሃራ እንትን አላደረገችም እንጂ ይህን ነገር ከሌላ አለው ولو على التنور አሉ ነቢያችን ሰለም፣ እንጀራ ያጋገረች ወጥ እየሰራች በማድ ቤት በጣም مشغول እያለች በጣም busy እያለች ፈልግሻለሁ ካላት ሁሉ እርግፍ አርጋ ወደ አልጋ መምራት ነው ያለባት። Okay እሺ። ሌላ تربية أطفاله إذا لم يطلقها፣ ካልተጠለቀች ልጆቹን በደንብ አርጋ አንከባክባ ማሳደጉ የሱ መብት ነው። እንግዲህ የሁለቱም ልጆች ናቸው፣ የሌላ ልጆች ማለት አይደለም። ልጆቻቸው እሷ ካልተጠለቀች ካልተፈታች ማለት ነው። ከተፈታች ግን ተከፍላ ነው የምታሰድጋቸው። ነፈቃ ወይም ኡጅራ ይሉታል። ተከፍላ ለእሷም ትከፈላለች ለልጆቿም ይከፈላልና ታሳድጋቸዋል። እምቢ ካለች ደግሞ የእሷ መብት ነው። خلاص አልፈልግም፣ ጠለከኝ አይደለም ልጆች እንካ ተረከበኝ፣ በቃ ትሄዳለች። طيب ሌላ أن يوافيها بصداقها፣ ይህ ደግሞ እንትኑ ማህሯ እንዲሰጣት ሙሉ መስጠት አለበት፣ ሙሉ ማህር። طيب ألا يقرب على مالها الخاص፣ የእሷ ገንዘብ የግል ገንዘብ ካለ መንካት የለበትም እሱ አትን አይነካውም። ሚሊዮን ዶላር በእንትኑ ባንክ ካላት ቤቱ ዳቦ እንኳን የሚበላ ከሌለ የእሷ መብት ነው። ሂድና ዳቦ አምጣ፣ ክራይ ቤት ክፈል። ኧረ እባክሽ የለኝም እኔ ስራ ወጥቻለሁ፣ ደሞዝ የለኝም፣ ወላሂ ያንተ ችግር ነው ማለት ትችላለች። ምክንያቱም የእሷ የግል ገንዘብ እሱ መንካት የለበትም ኢላ ቢኢዝኒሃ ከፈቀደች ካልሆነ በስተቀር። ጠይብ ምን ሐቂሃ የእሷ ሐቅ ነው ደግሞ አን ዩስኪነሃ ወሕደሃ ኢላ ኢዛ ረድየት መዓ ዋሊደይህ። እና እንደዚህ እንደዚህ ይመስላሉ የእሷ መብትና የእሱ መብት ይህን ይህን ይመስላሉ ማለት ነው። አሁን ወደ ሌላ ላስገባችሁ። መህር የሚከፈለው መህር ምንድን ነው? እሱ ገንዘብ ነው? በሬ ነው ወይስ ወርቅ ነው? አልሙሂም መህር ይባላል። ወየቁሉ ቢሐርፍ ልዋሕድ በአንድ ቃል ዑለማዎቹ በሙሉ ምን ይላሉ? ከነቢያችን ስ ሰለም የመጣ ህግ ነው። አልመህሩ ሙቃበል አልፈርጅ፣ አልመህሩ ሙቃበል አልፈርጅ፣ የእሷን ክብር የእሷን ብልት ማለት ነው፣ የእሷን መገናኘት ገንዘቡ የሚከፈለው የእሷን ክብር ለመጠበቅና ለጂማዑ ተብሎ ነው የሚከፈለው ገንዘቡ። ኢዘን የጅቡ ልመህር ሙሰማ ኩሉህ في إحدى الحالات الآتية።
አሁን የምጠቅሰው ነገር በሚጠቅሰው ነገሮች ሁሉ ማህሯ በደንብ በሁሉ በእጇ መግባት አለበት። ለምሳሌ إذا حصل الدخول الحقيقي አገባት፣ ኒካሑ ታሰረ፣ በስጋ ግንኙነት አደረጉ። አሁን ሚሊዮን ቢሆን ማህሯ ቢፈታትም መስጠት አለበት ማለት ነው። አግብቶ ከተገናኙ አንድ ጊዜም ቢሆን ከተገናኙ። وقال بعض العلماء إذا خلا بها سبحان الله። አንዳንድ ዑለማዎች ደግሞ የስጋ ግንኙነት ባያደርጉም ቤት ዘግተው ለብቻቸው ያኒ ጅማዕ ለማድረግ የሚችሉበት ሁኔታ ቤት ዘግተው ካደሩ ከዋሉ ባይቀርባትም ማህሯ በሙሉ የእሱ ሐቅ ነው አሉ። ምክንያቱም ቤት ተዘግቶ ሁለቱም ጅማዕ ቢያደርጉ የሚያያቸው ሰው የለም። እኛ ምን እናውቃለን? ጅማዕ አድርጎ አላደረግኩም ካለ ወይም አላደረገኝም ካለች እዚህ ላይ አንገባም። ስለዚህ አንዳንድ ዑለማዎች ምን አሉ? ለብቻቸው ቤት ዘግተው ከቆዩ ማህሯ በሙሉ ይሰጣታል አለ። وخالف في ذلك الشافعية وغيره من العلماء ሻፊዒና ሌሎች ዑለማዎች ምን አሉ? ومالك سيدنا مالك وداود والشافعي ሌሎች ዑለማዎቹ لا يستقر المهر كله إلا بالوطء ሁሉ ማህሯ አይገባትም ካልተገናኛት ግንኙነት ካልተደረገ በሁለቱም በሙሉ ማህሯ ያኒ ግንኙነት ሳያደርጉ ከጠለቃት ማለት ነው። ወይም ግንኙነት ሳያደርጉ ማህሩ ስጠኝ ካለች ላ ግንኙነት ከተደረገ በኋላ ነው ይህን ሐቅ የምትወስደው። ወላ የጂቡ ቢልኸልዋ አንዳንድ ዑለማዎቹ ያኒ ቤት ዘግተው ቆይተዋል ቢባልም እኛ ኺላፍ እናደርጋለን አሉ። ጠይብ ምንድነው ቢልኸልዋ አሰሒሓ? ጠይብ ምንድነው የሚገባት? ኒካሑ ከታሰረ ግማሽ ማህር ብቻ ነው የሱ ሐቅ። ለምሳሌ 5000 ነው ማህሯ ከተባለ ግንኙነት ካላደረጉ 2500 የሱ ሐቅ ነው። 2500 ግን አይሰጣትም። ليش ለምን እንደዚህ አሉ እነ ሻፊዒ እነ ማሊክ እነ ዳውድ? قال لقول الله تعالى وإن طلقتموهن من قبل أن تمسوهن አንዲት ሴት አግብተህ ገና ከመገናኘትህ በፊት ከጠለካት وقد فرضتم لهن فريضة يعني በኒካሑ ዓቅድ የተጻፈው ለምሳሌ 1000 ብር ካለ ግን አልተገናኛቸውም فنصف ما فرضتم ያ የተባለው ማህር ግኝት ስላልተገኘ ግማሽ ማህር ብቻ ነው የሚገባት ይላል አላህ Subhanahu Wa Ta'ala። طيب ከዛ በኋላ وجوب المهر المسمى بالدخول في الزواج الفاسد። الله أكبر። يعني ኒካህ ታሰረ፣ ባልና ሚስት ሆኑ። ላኪን ከጥቂት ቀን በኋላ ኒካሑ ፋስድ መሆኑን ተገለጸ። ኒካሑ ፍርስ መሆኑን በይፋ ተገለጸ። مثلا إذا عقد الرجل على المرأة ودخل بها ثم تبين فساد الزواج لسبب من الأسباب يعني ለምሳሌ አለ ወሊ አምር ነው ያገባት ወይም ሌላ ኒካሑን የሚያፈርስ ነገር ከተገኘ እና ኒካሑ ገና አልታሰረም ከተባለ وجب المهر المسمى كله መህሩ በሙሉ ለሷ ነው የሚገባ። ليش؟ لأن النبي صلى الله عليه وسلم يقول في أحاديث كثيرة منها ما رواه أبو داود في حديث صحيح أن بصرة ابن أكثم የሚባለው አንድ صحابي تزوج امرأة بكرا አንዲት ድንግል ልጃገረድ ነች ብሎ አገባት። በነቢያችን ጊዜ ነው። فدخل عليها فإذا هي حبلى ልጃገረድ ብሎ አገባት፣ ለካ አርግዛ አገኛት። ያረገዘች ምንድነው ዚና አድርጋ አርግዛ አገኛት። فذكر ذلك للنبي صلى الله عليه وسلم يا رسول الله نعم ይህችን ሴት እኮ ቢክራ ብዬ አገባህዋትና እርጉዝ አገኘህዋት አለ። የሙሲባ فقال النبي صلى الله عليه وسلم لها الصداق መህሯ በሙሉ ስጣት አለ። بما استحللت من فرجها ተመለከታችሁ። አሁን ገንዘቡ ለብልትዋ ነው። ብልትዋ ደግሞ ስለነካኸው ለብልትዋ ተብሎ ስለሚሰጥ እንትኑ ስለዚህ ማህሯ በሙሉ ስጣት። ተማም ወፈረቀ በይነሁማ ላኪን ነቢያችን ለይዋቸው። ምክንያቱም በዚና አርግዛ የመጣችና አንድ ንጹህ ሰው ሁለቱም አብረው ትዳር ለማድረግ አልፈቀዱም ነቢያችን ሰለም እና ለይዋቸውና ኒካሁን አፈረሱት ነቢያችን። ማህሩ ግን ስጣት አሉ።
ففي هذا الحديث وجب المهر المسمى في النكاح الفاسد። ኒካሑ فاسد ቢሆንም መህሩ የተቀበለችው ወይም ገና ያልተቀበለችው ባልየው መክፈል አለባት። كما أنه تضمن فساد النكاح وبطلانه إذا تزوجها فوجدها حبلى من الزنا። ስለዚህ እንደዚህ እሷ ኃላፊነቱን እሷ ነው የምትሸከመው። ኒካሑ እንትን ይላል፣ ወንጀሉ እሷ በሙሉ እሷ ትሸከመዋለች። የዚና ልጅ ይዛ ትከርማለች ማለት ነው። يجب على الزوج نصف المهر إذا طلق زوجته قبل الدخول بها። لكن አንዲት ሴት አግብቶ አንድ ሰው አቅድ አድርገዋል። ለምሳሌ እሱ አሜሪካ አለ፣ እሷ አዲስ አበባ አለች። ወይም እሷ አሜሪካ አለች፣ እሷ አዲስ አበባ አለ። ኒካህ ታሰረ። ሳይገናኙ ኒካሑ ከጠለቃት ግማሽ ግማሽ መህር ይሰጣታል። እና ግን እዚህ ላይ መህሩ የታወቀ ከሆነ ማለት ነው። ከኔ ጋር አላችሁ? ኒካሑ ሲታሰር ምን አሉ? መህርዋ 10,000 ብር ነው አለ። 10,000 ብር በዛ በኒካሑ አቅድ ተጻፈ። ሳይገናኙ ከጠለቃት 5,000 ይገባታል። እሺ፣ 5,000 ይገባታል። 5,000 ግን አይገባትም። Okay። وكان قد فرض لها قدر الصداق፣ يعني መህሩ ከተወሰነ ማለት ነው። طيب، لقوله سبحانه وتعالى: وإن طلقتموهن من قبل أن تمسوهن وقد فرضتم لهن فريضة فنصف ما فرضتم። ስለዚህ የተወሰነ መህር ካለ ግማሽ ውሰድ፣ ግማሽ ለስዋ። لكن አንዳንድ ጊዜ አላህ ይመክረናል። إلا أن يعفون፣ يعفون من? እነዛ የሴትዋ ቤተሰብ አደለም መህሩ አንፈልግም፣ ምክንያቱም ለማግኘት የምትችለው ነገር ሰውነቷና ነፍስዋና በጅማዕ ስላልተገናኛችሁ ዝም ብለን መህሩ ለመብላት አንፈልግምና አፉ ብለናል መህሩ ካሉ የእሷ ቤተሰብ ጠቅላላ መህሩ ለሱ ያስቀረዋል ባሉየው አይደለም። أو يعفو الذي بيده عقدة النكاح፣ ይህ በሱረት አልበቀራ ተምረነዋል። ወይም ደግሞ ባልየው ራሱ እኔ ግማሽ ብቻ አልሰጥ።